አርስተ ዜና። የሕዝብ ተወካዮች ምክር ቤት አራት የተለያዩ ረቂቅ አዋጆችን መርምሮ ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎች መራ። ኢትዮጵያ የብሪክስ አባልነቷን በዓለም አቀፍ መድረኮች የገነባችውን ተቀባይነቷን ለማጠናከር እንደምትጠቀምበት ተገለጸ። በወላይታ ዞን በቦሎሶ ቦምቤ ወረዳ በወባ በሽታ የሚያዙ ሰዎች ብዛት እየቀነሰ መምጣቱን የወረዳው ጤና ጽሕፈት ቤት አስታወቀ። በአንጻሩ በኦሮሚያ ክልል በሽታው በስፋት በመሰራጨት ላይ መሆኑን የክልሉ ጤና ቢሮ አስታውቋል። ከውጭ ሄዝቦላህ አዲስ መሪ መምረጡ ተሰማ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን የሁለት ሰዓት አበይት ጉዳዮችን አስቀድሞ ተጀምሯል። ከዜናዎቹ ጋር ማህሌት ታደላ አብሬያችሁ እቆያለሁ። የዛሬው የኢቲቪ 57 አጀንዳ ጉዳያችን በወባ በሽታ ላይ ትኩረቱን ያደርጋል። ይህንኑ ጉዳይ በተመለከተ ደግሞ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ የሆኑት ዶክተር ህይወት ሰለሞን ናቸው። ከእሳቸው ጋር ቆየት ብለን እንገናኛለን። አብራችሁን ሁኑ።
ማህበረሰቡ ያለው የግጭት አፈታት ስርዓት ግለሰብ ከግለሰብ ጋር፣ ቡድን ከቡድን ጋር፣ በጎሳ ወይም በማህበረሰብ በሚፈጠሩ ግጭቶች ላይ ቋሚ የሆነ ዘላቂ ሰላም በመፍጠር ውጤታማ ናቸው።
ግጭት እንዳይፈጠር መከላከል፣ ይህንን ባህላዊ የግጭት አፈታት ተዋናዮች የተካኑበት ነው።
ወጌሻዎች ናቸው፣ ሐኪሞች ናቸው።
መንገድ ላይ ኢትዮጵያን አገኘኋት።
የነበሩት ባህሎቻችን በጣም ተበላሹ።
ሀገራችን ውስጥ ያለው የ traditional leadership wisdom በጣም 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 የሚገርም ነው።
ኢትዮጵያን ለማወቅ ኢትዮጵያውያንን ማወቅ መቻል አለብን። የሌላውን እሴት መቀበል የሚችል ማህበረሰብ መፈጠር መቻል አለበት።
በኢትዮጵያ ውስጥ አንድ አይነት የሰላም አፈታት መንገድ የለም።
ወደ ቀዳሚው ዜና አልፋለሁ። የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባው አራት የተለያዩ ረቂቅ አዋጆችን መርምሮ ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎች መርቷል። ተስፋዬ ጫኔ ዝርዝር አለው።
ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባው አራት የተለያዩ ረቂቅ አዋጆችን መርምሮ ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎች መርቷል። የከተማ መሬት ይዞታና መሬት ነክ ንብረትን ለመመዝገብ የቀረበው ረቂቅ አዋጅ ቀዳሚው ሲሆን የአዋጁን አስፈላጊነት አስመልክቶ የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ማብራሪያ አቅርበዋል። በተለይ ከአሁን በፊት የነበረው አዋጅ ዜጎች በሂደት ላካበቱት ቋሚ ንብረት የባለቤትነት እውቅና የሰጠ ቢሆንም በሂደቱ የነበሩ ችግሮችን ለመቅረፍ አዋጁን ማሻሻል ማስፈለጉን ዋና ተጠሪ ሚኒስትሩ ተናግረዋል።
የተሳለጠ፣ ውጤታማ፣ ፍትሐዊና ጤናማ የመሬትና መሬት ነክ ንብረት ገበያ ልማትን ለማረጋገጥ፣ ቀጣይነትን የተላበሰ የነጻ ገበያ ስርዓት ለማስፋፋት፣ ግልጽነትና ተጠያቂነት በሰፈነበት እንዲሁም የመሬት ተጠቃሚውን መብቶችና ግዴታዎችን ለማረጋገጥ የሚያስችል የመሬት አስተዳደር ስርዓት በመገንባት ሂደት መልካም አስተዳደር ለማስፈን እና የሊዝ ስርዓቱን ይበልጥ ውጤታማ ለማድረግ ይህ የማሻሻያ ረቂቅ አዋጅ ተዘጋጅቶ ቀርቧል።
የከተማ መሬት ይዞታና መሬት ነክ ንብረትን ማረጋገጥ ምዝገባና አገልግሎት አሰጣጡንም እንዲሁ ወጥነት ባለው መልኩና ከሙስና በነጻ መልኩ ማከናወን እንደሚገባም የምክር ቤቱ አባላት ተናግረዋል። በዚህም ለዝርዝር እይታ የቀረበለት ቋሚ ኮሚቴ በሚገባ ሊሰራበት እንደሚገባም ተነስቷል።
የሊዝ ቦታን ከጨረታና ከድርድር ውጭ በምደባና በድልድል እንዲሰጥ propose ተደርጓል እና እንደዚህ አይነት አሰራሮች ከፍተኛ ለሆነ ለሙስና የተጋለጡ ሊሆኑ ይችላሉ የሚል ስጋት አለ። መንግስት የመሬትን supply በሚወስንበት ሀገር ይህ ውስን ሀብት ለብክነትና ለብልሹ አሰራር እንዳይጋለጥ በግልጽ የጨረታ ስርዓት መተላለፍ አለበት ብዬ አስባለሁ።
አሁንም ወደዚህ ሊዝ ጉዳይ ላይ በተለይ በምደባ በሚደረግበት ሰዓት ላይ የሚደረጉ ነገሮች ዳግም ወደ ነበረው መሬትን ዋጋ፣ አንዳንድ ጊዜ እንደሚባለው የአዲስ አበባ መሬት ዋጋ ከኒውዮርክም በላይ ነው ይባላል። ዋጋው artificial የሆነ ነገር እንደሆነ በቅርብ ጊዜ በተደረገው የመንግስትና የመሬት አያያዝ አቅጣጫ ያየናቸው ነገሮች አሉ። ወደ real እየወረደ ያለበት ሁኔታ አለ። ከዚህ ጋር ተያይዞ ሪል ስቴት፣ የጋራ ግንባታ፣ የጋራ መኖሪያ ቤቶችን በተመለከተ አሁን እየወረደ ነው ያለው። ያንን መልሶ ችግር በማይፈጥር መልኩ የሚሆንበት ሁኔታ ቢኖር የሚል ነው ያለኝ።
በሌላ በኩል ደግሞ በከተሞች መስፋፋት ምክንያት ከመሬቱ የሚፈናቀለውን አርሶ አደርና ተያያዥ ጉዳዮችን በሚመለከት አዋጁ በዝርዝር መመልከትና ተገቢውን ጥንቃቄ ማድረግ እንደሚገባም ተጠቁሟል።
የከተማ የሊዝ መሬት አርሶ አደርን ከመሬቱ ካስነሳ በኋላ ነው ለከፍተኛ በጨረታ የሚሸጠው። ስለዚህ የሚሸጥ የሚተላለፍበት የጨረታ ዋጋና ከአርሶ አደሩ የምንቀበልበት cost ተመጣጣኝ ካልሆነ ከፍተኛ ቅሬታ የሚያስከትልበት ሁኔታና ማህበራዊ ቀውስና ቅሬታም የሚያስከትል ስለነበረ እኔ እዛ አካባቢ ላይ ቋሚ ኮሚቴው በአግባቡ ቢያየው ብዬ አስባለሁ።
ምክር ቤቱ ይህንን ጨምሮ አራት ረቂቅ አዋጆችን ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎችም መርቷል።
በሌላ ዜና የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባው የሚኒስትሮችን ሹመት አጽድቋል። በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ የሚኒስትሮቹን የትምህርትና የስራ ልምድ ያቀረቡ ሲሆን በሹመቶቹ ዙሪያም በምክር ቤቱ አባላት አስተያየቶችና ጥያቄዎች ቀርበው ምላሽ ተሰጥቶበታል። ሹመታቸው የጸደቀላቸው ከፍተኛ አመራሮችም የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ፣ የፍትህ ሚኒስትር ወይዘሮ ሀና አርአያ ስላሴ፣ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ፣ የቱሪዝም ሚኒስትር ወይዘሮ ሰላማዊት ካሳና የባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ ሲሆኑ ሹመቱ በአንድ ተቃውሞና በሁለት ድምፀ ተአቅቦ በአብላጫ ድምጽ ጸድቋል ሲል የዘገበው ሪፖርተራችን ተስፋዬ ጫኔ ነው። ጠቅላይ ሚኒስትር አብይ አህመድ የገጠር ኮሪደር ማለት የእያንዳንዱ አርሶ አደር ቤትና የአኗኗር ዘዬ መቀየር ስለመሆኑ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት ጠቆሙ። ዓላማውም በቤተሰብ ደረጃ የአርሶ አደሩን ሕይወት በመቀየር እንደ ሀገር የምናስበውን ብልጽግና ማረጋገጥ ነው ብለዋል። ለመሆኑ የገጠር ኮሪደር ልማት ዋና ሀሳብ ምንድን ነው? ተከታዩ ዘገባ ተከታትለን እንመለሳለን።
ዜጎች ክብራቸውን ጠብቀው በአረንጓዴ አካባቢና በንጹህ አየር ውስጥ እንዲኖሩ የሚያስችሉ ስራዎች ጅምራቸው በጎ ቢሆንም ዛሬም በገጠሪቱ ኢትዮጵያ የእያንዳንዱን ሰው ሕይወት የሚለውጡ ስራዎች ያስፈልጋሉ። አሁን ላይ አርሶ አደሮች እርሻቸውን በኩታ ገጠም በማረስ ምርታቸውን ጨምሮ ገቢያቸውም እያደገ ነው። ገቢ ብቻ ማደግ ግን አኗኗርን አዘምኖ ለመጪው ዘመን ስለማያዘጋጅ በከተሞች እንደተጀመረው ሁሉ በገጠርም የኮሪደር ልማት ስራ አስፈላጊ ሆኗል።
የገጠር ኮሪደር ማለት ይህ መሆን አለበት። ከብቶች ለብቻ በጓሮ ወይም ሰብሰብ ብለው የሚኖሩበትን፣ አርሶ አደሮች ከብቶቻቸውን እንደ ልጆቻቸው ቢወዱም ከብትና ሰው አብሮ መኖር ስለሌለበት በገጠር ያለውን ኑሮ መቀየር ያስፈልጋል።
በገጠር ብዙዎች መሬታቸው ሰፊ ሆኖ ሳለ መንገድ ዳር ቤት መስራት መለመዱ አኗኗርን ከማወኩ በላይ ለትራፊክ አደጋ ብዙዎችን ተጋላጭ አድርጓል። በአንዳንድ አካባቢዎች ምቹ የሆኑ ልጆች የሚጫወቱበት ማህበረሰቡም የሚሰባሰብበት ቦታ እንደ ልብ አይገኝም። አንዳንድ አካባቢ ደግሞ አስቀድመው መንደራቸውን በመንገድ ጓሯቸውን በሌማት ትሩፋት ስራዎች ተምሳሌት አድርገዋል።
ይሄ መንገድ አሁን እኛ ጋር ያለው 24 ሜትር ነው። ከዚህ በስተጀርባ ብትሄድ 40 ሜትር የሚሆናል፣ ሌላ ጋር 60 ሜትር የሚሆናል። ይሄ መንደር አንድ መንደር ነው። ሌላ ቀጥሎ በዛ በኩል መንደር አለ፣ በዚህ በኩል ቀጥሎ መንገድ አለ። ይሄን ከዛ ህብረተሰብ የሚያገናኝ ሌላ በመሀል ጎዳና።
ልጆች ወጥተው ይጫወቱበታል። ለቅሶ ቢኖር፣ ሰርግ ቢኖር፣ የተለያየ ነገር ቢኖር፣ እናቶች ደግሞ ወጥተው እድራቸው እዚህ ነው የሚጥሉት፣ እቁብ እዚህ ነው የሚጥሉት።
57 ዜናን እየተከታተላችሁ ትገኛላችሁ ተመልካቾች። ወደ ተከታዩ አልፋለሁ።
የጠራና የጋራ ህልም ብልጽግናችንን አረጋግጦ የትውልድ ስምረት ያመጣል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የህልም ጉልበት ለእምርታዊ እድገት በሚል መሪ ሀሳብ ለከፍተኛ አመራሮች በሰጡት ገለጻ እንደ ሀገር የያዝነው ህልም ዛሬን በመቀየር ቁጭት ልዕልና ተኮር ሊሆን ይገባዋል ብለዋል። ሀብታሙ ተክለስላሴ ተጨማሪ አለው።
ህልምና ትልም አርቆ ማየት፣ አልቆ መስራት ጠቅላይ ሚኒስትር አብይ አህመድ ለከፍተኛ አመራሮች የሰጡት ስልጠና ዋና ማጠንጠኛ ጉዳይ ነበር። በገለጻቸው ትርክት ከትላንት ተነስቶ ዛሬን ሰርቷል፣ ህልም ደግሞ ዛሬን ይዞ ነገን ያሳየናል ያሉት ጠቅላይ ሚኒስትሩ ህልም ጸጋችንን እንድንገልጥና ጥቅም ላይ እንድናውለው የሚያስችለን ነው ብለዋል።
የአባይ ተፋሰስ ጸጋ ነው፣ የተሰጠን ጸጋ ነው። ለሺህ ዓመት ወርዷል። ህዳሴን ካልገነባኸው ግን ባለጸጋ አያደርግህም። ጸጋ ነው፣ as a potential አለ። ባለጸጋ የሚያደርግ ግን ግድቡ ነው። ህልም እንደሱ ነው። እነዛን ጸጋዎች ማየትና ወደ ባለጸጋ የሚያሸጋግርን ስራ መስራት ማለት ነው። ወይም ኢትዮጵያ የሚታረስ መሬት በስፋት አላት፣ በቂ ዝናብ አላት፣ ከርሰ ምድር ውሃ መጠቀም ትችላለች የሚለው ጸጋ ነው። በዚያ ግን ክረምት ብቻ ሳይሆን በጋም ጭምር አርሰን በቂ ምርት ማግኘት አለብን የሚለው ትልምና ትግበራ ባለጸጋ ያደርጋል። ጸጋው potential ኡ ነው። ሲመነዘር ባለጸጋ ያደርጋል። ህልም ማለት ከእምቅ አቅም ወደ እውን ዓለም የሚያደርስ የምናብ ትልም ማለት ነው። ጸጋን ወደ ባለጸጋ ለመቀየር የሚያስችል የህሊና ንድፍ ማለት ነው።
ህልሞቻችን ጥላቻን ያነገቡ፣ ቅዠት መገለጫቸው የሆነ፣ ፍርሃትና መጠፋፋት ላይ መሰረት ያደረጉ አለመሆናቸውን ማረጋገጥ ያስፈልጋል ያሉት ጠቅላይ ሚኒስትሩ ህልም ቅዠትና ህልውና መር ሳይሆን ልዕልና መር ሊሆን ይገባዋል ሲሉ አስረድተዋል።
ቅዠት መር ማለት ስሁት ስሌት፣ ጥላቻና ፍርሃት ላይ base ያደረገ ነው። ሁለተኛ ህልውና መር፣ አብዛኛው ኢትዮጵያ ውስጥ የምናየው ትግል ማለት ነው። ጠላት፣ ስጋት፣ መከላከልና መቅረፍ ላይ ያተኮረ፣ በፍቅር በአንድነት መልማት እንደሚቻል ማሰብ ሳይሆን ስለሚያጠፉን እንሰብሰብ። አሁን ኢትዮጵያ ውስጥ አይታችሁ ከሆነ ሁሉም በየብሔሩ ያለ የሚሸፍት ሰው የሚሸፍተው የተሻለ ዓለም ፈጥራለሁ ብሎ አይደለም። ካልተደራጀን ያጠፉናል፣ ካልተዘጋጀን ይውጡናል። በፍርሃትና በ survival ጥያቄ ላይ ነው የሚሰባሰበው። እንጠፋለን እንዳንጠፋ እንሰብሰብ ከምንል እንለማለን፣ እንበለጽጋለን፣ እናድጋለን፣ አብረን እንቁም ማለት ይልቃል። ልዕልና መር አስቀድሞ ማየት፣ አልሞ መስራት፣ ነገን መወሰን፣ ነገን መፍጠር፣ መቅረፍ ሳይሆን መንቀል፣ ችግርን temporarily መቅረፍ ሳይሆን ከስሩ መንቀል።
ጠቅላይ ሚኒስትሩ በዚሁ ገለጻቸው ህልም የግለሰብ አሊያም የፓርቲ ከመሆን ይልቅ የጋራ ሊሆን እንደሚገባው አስገንዝበዋል። እንደ ሀገር የተጀመሩ ስራዎች እንደ መሻትና ፍላጎታችን በብዙ መመዘኛ የህልም ጥራታችንን ያረጋገጡ ናቸው ሲሉም አክለዋል።
Climate change ችግር ነው፣ climate change መከራ ያመጣብናል ካልን በኋላ ሁለተኛው ለህዝቡ ገለጽን። የኢትዮጵያ ህዝብ በሚሊዮን የሚቆጠር ባይሳተፍ እኛ እዚህ ያለን ሰዎች ብናስብም አናሳካውም። ህዝቡ እንዳለ ወጣ፣ ተሳተፈ። ቀጣይነት ደግሞ 6 ዓመት አልተቋረጠም። በየዓመቱ እያደገ ነው የሄደው። ተተግብሯል። ውጤቱን ሰው እያየው ነው። ከ4 ቢሊየን ከ5 ቢሊየን ዛሬ 40 ቢሊየን ችግኝ ተክሎ በዓለም the biggest afforestation ያረጋገጠ ንቅናቄ ሆኗል። ለምን? ህልም ነው፣ ቅዠት አልነበረም። ያሳትፋል፣ ይተገበራል፣ ይቀጥላል፣ ይታያል።
እምነት፣ ጽናት፣ ትብብርና ህብረት፣ ፈጠራና ፍጥነት፣ ቅንጅትና የመፈጸም ብቃት የህልሞቻችን ማሳኪያ ሁነኛ መንገዶች መሆናቸውን ያብራሩት ጠቅላይ ሚኒስትሩ የዛሬ ትጋት የነገ ትውልድ ስምረትን ይፈጥራልና ጥረታችንን እንቀጥል ነው ያሉት በዚሁ ማብራሪያቸው።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን።
ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምን፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
እየወጣ ሲሄድ ሰብሰብ ይበል። እሺ፣
ይሰማል? ገብታችኋል?
አሁን ሁለቱንም on አድርጊ።
ስለዚህ ወደ screen መዞር አይጠበቅም
ነው የምንጠብቀው። ሁሉም ድምጽ ደርሷል።
Movement አለ አይደል?
የእኔ ድምጽ ገብቷል። Mic check አድርግ ለሱ።
Action።
በወንድማማችነት ልባዊ ፍቅር የምትደምቅ፣ በደምና በአጥንት የጸናች፣ ከውስጥም ከውጭም እንደ ወርቅ ተፈትና ያለፈች ኢትዮጵያና ኢትዮጵያዊነትን በታላቅ ጥላ ስር በአብሮነትና አንድነት አሰባስባ በጋራ መራመድን፣
በጋራ መልማትን፣ የተከበረች የተፈራች ጠንካራ ሕዝብና ሀገር መፍጠርን ለማጎልበት ጥልቅ ትንታኔዎች፣ የቀጥታ ዘገባዎች፣ ወቅታዊ መረጃዎች በእናንተው የበኩር ሚዲያ የኢትዮጵያ ቴሌቪዥን።
ከሁሉም ማዕዘናት ፖለቲካዊ ሁነቶችና ክስተቶችን፣ የሀገራችን የሁለትዮሽና የባለብዙ ወገን ግንኙነቶችና ስኬቶች፣ የዲፕሎማሲያችን ውጤቶች፣ መልካም ወዳጅነትና ግንኙነቶችን፣
ኢኮኖሚያዊ፣ ማህበራዊና ተፈጥሯዊ ዳራዎችን ከነስኬትና ፈተናዎቻቸው ተመልክተን የምናሳይበት፣
80 ልዩነትን በጥላዋ አስማምታ ይዛ ህብረ ብሔራዊ ውበቷ ጎልቶ የሚታይ፣ ከፊት ላለው ትውልድ በጋራ ጥረት የተገነባች፣
በመደጋገፍና በሀሳብ የበላይነት የሚያምን ህዝብ በጋራ የምንገነባበት፣ በብዝሃነት የጠነከረ አንድነት መፍጠር የቻለች ሀገር ኢትዮጵያ የምትታይበት የእህትማማችነት የወንድማማችነት መስኮት፣ የህብረ ብሔራዊነት ተረክ ገበያ።
በመልካም አስተዳደር፣ በአገልግሎት አሰጣጥ ዙሪያ የሚታዩ ቅሬታዎች የሚፈተሹበት፣ የህዝብ ድምፅ የሚሰማበት፣ የሚመለከታቸው አካላት በቀጥታ ምላሽ የሚሰጡበት፣ እናንተም የምትናገሩበት።
በሀገራችን ቋንቋ ዜና በምስል ሲነገር መጀመሪያ ነበር። የኢትዮጵያን መልክ በምስል በመግለጽም እኛ የመጀመሪያዎቹ ነበር። 60 ዓመታት ኢትዮጵያን በመተረክ ትዝታው፣ መማሪያው፣ ማወቂያው የሀገር መስኮቶ ሆነን አብረን ኖረናል።
ለአያሌ ዘመናት አብሯችሁ የዘለቀው የኢትዮጵያ ቴሌቪዥን አሁን ደግሞ ተጨማሪ የዜና ምንጮችን በማስፋት
እነሆ በቀያችሁ በየበራችሁ ተገኝቷል።
ሀሳቦን ይገልጻሉ፣
ችግሮን ይናገራሉ፣
የስኬቶን ምስጢር ለሌሎች ያጋራሉ።
ወቅታዊ መረጃዎችን በስፋትና በጥልቀት
በሁሉም አቅጣጫ ወደ እናንተ ያደርሳል።
ከመላ ኢትዮጵያ
ዜና ኢትዮጵያ የኢትዮጵያ መልክ።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ነው የምናልፈው ተመልካቾች።
በወላይታ ዞን ቦሎሶ ቦምቤ ወረዳ በወባ በሽታ የሚያዙ ሰዎች ቁጥር እየቀነሰ መምጣቱን የወረዳው ጤና ጽሕፈት ቤት አስታወቀ። በተለይ የወባ መራቢያ የሆኑና ውሃ ያቆሩ ቦታዎች ላይ ህብረተሰቡን በማሳተፍ የማፋሰስ ስራዎች እየተሰራ በመሆኑ የበሽታው ስርጭት እንዲቀንስ ማስቻሉ ተመላክቷል። ተስፋዬ ለሜሳ።
በወላይታ ዞን የወባ በሽታ በስፋት ከተከሰተባቸው አካባቢዎች መካከል የቦሎሶ ቦምቤ ወረዳ አንዱ ነው። በተለይ በኤሬጄ ቀበሌ በርካታ ሰዎች በበሽታው ተይዘዋል። ኢቲቪም በአካባቢው የወባ ስርጭትን ለመከላከልና ለመቆጣጠር እየተሰሩ ያሉ ስራዎችን ተመልክቷል። የኤሬጄ ቀበሌን ጨምሮ በወረዳው ሌሎች አካባቢዎች በሽታውን ለመከላከልና ለመቆጣጠር ህብረተሰቡን ያሳተፈ ንቅናቄ እየተካሄደ ይገኛል።
በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው አለን፣ እግዚአብሔር ይመስገን። ዝናሽ እባላለሁ። የሬጄ ጤና ኬላ ባለሙያ ነኝ። ወባ ባለፈው ሳምንት ጨምሮ ነበረ፣ አሁን እየቀነሰ ነው። በማዳፈንና በማፋሰስ ስራ በየሳምንቱ ሶስት ሶስት ቀን እየሰራን፣ እንደገና ደግሞ በጤና ኬላ ላይ መድኃኒት እየሰጠን፣ ከዛ በኋላ የወሰዱትን መድኃኒት ቤት ለቤት እየገባን በትክክል ወስዷሉ አልወሰዱም እያየን አሁን ጥሩ ነው ከመጀመሪያው። ዛሬ ማዳፈንና ማፋሰስ ስራ አሁን እዛ ላይ በኩል ሰዎቹ እየሰሩ ናቸው። ወደ እነሱ እንሄዳለን። አሁን አይነ ባዮ ባይሎ intte oottiyosaa be'anaassi hagaa harasaappe yiida asaara inttena gobagnayanawu yiida. ማዳፈንና ማፋሰስ ስራ ህብረተሰብ በየሳምንት 3 ቀን ቀን እየተሰራ ነው። እንደገና ደግሞ አጎበር በአገባብ ሰው እንዲጠቀም ቤት ለቤት እየሄደን አጎበሩን እያሰቀለን፣ እንደገና ደግሞ መድኃኒቱም የወሰደ ሰው እንዴት እንደሚጠቀም መድኃኒቱንም ቤት ለቤት ሄደን check አድርገን እንደዛ እያደረገን አሁን ከመጀመሪያው ወባ በጣም ቀንሶ ነበር።
ከፍተኛ ጉዳት ነበር በሰዓቱ የተከሰተው። እኛ አናቅም። ከዚህ በፊት እንሰት ኮባ ውስጥ ለካ በብዛት ውሃ አለ። እንሰት ኮባ እዛ ኮባ ውስጥ ያለውን ውሃ ደፍተን እንድንደፋ በሰጡት መነሻ በኮባ ውስጥ ያለውን ውሃ እንደፋለን። ሁለተኛ ደግሞ ልክ እንደዚህ በሳምንት 3 ጊዜ በእኛ ቀጠና ላይ እንደዚህ ማዳፈንና ማፋሰስ ስራዎች እንሰራለን። አልጋ ጎብር በስነ ስርዓቱ እነሱ በሰጡት መነሻ እንጠቀማለን። በዛ መነሻ በማድረግ ትንሽ ትልቅ ለውጥ መጥቷል።
Haattay deellee de'iyoosan xaliya caccafiidde
ውሃ ባቆረባቸው ቦታዎች መድኃኒት እየረጨንና ኩሬዎችን በመድፈን የወባ በሽታን ለመከላከል እየሰራን እንገኛለን። ከወረዳ እስከ ክልል ያሉ አካላትም ባደረጉልን ድጋፍ የአካባቢያችንን ንጽህና በመጠበቅና አጎበር በመጠቀም በሽታውን በጥሩ ሁኔታ እየተከላከልን ነው።
ከፍተኛ የወባ ጫና ያለበት ነው። በቀን እስከ 150 እስከ 155 ሪፖርት ያደረግንበት ቀበሌ ነው። አሁን በዚህ ሰዓት ላይ 30 30 single 30 ሪፖርት እያደረግን ያለንበት ቀበሌ ነው። ጫናውም በዛው ልክ ህብረተሰቡ ባለቤትነቱን ወስዶ የመከላከል ስራውን የማፋሰስ ስራውን በመስራቱ ጫናው ቀንሷል።
ኑኮ ጤላርኪሻ ጦሶ ኑኮ ኑኮ ጤላርኪሻ ጦሶ ኑኮ።
ይህ በእንዲህ እያለ የወባ በሽታ በኦሮሚያ ክልል በስፋት በመሰራጨት ላይ መሆኑን የክልሉ ጤና ቢሮ አስታውቋል። ቢሮው የወባ በሽታ መድኃኒት እጥረት አለመኖሩን ገልጾ የሰላምና ጸጥታ ችግር ያለባቸው አካባቢዎችንም ተደራሽ ለማድረግ እየተሰራ መሆኑን አስታውቋል። ኤዶም አማረ ዝርዝር አላት።
አቶ ደሳለኝ በንቲ በወባ በሽታ ተይዘው በአጋሮ ሆስፒታል የሕክምና ክትትል እያደረጉ ነው። ከእሳቸው በተጨማሪ ቤተሰቦቻቸውና በአካባቢያቸው ያሉ የሚያውቋቸው ሰዎችም በወባ ህመም ምክንያት በሆስፒታል ክትትል እያደረጉ ስለመሆኑ ነው የሚገልጹት።
ታምሜ ነው፣ ወባ በሽታ በወባ ምክንያት ነው ወደዚህ የመጣሁኝ በ refer ምክንያት እና አሁን ያው መጥቼ ከዛ ወደዚህ ከመጣሁኝ እየታከምኩኝ ነው በደህና ሁኔታ። የዘንድሮው ግን ትንሽ ለየት ያለ ከአጎበሩ አቅም በላይ ሆነ። መድኃኒትም ሰፈሪም እየሰጡን ነበረ። ምንም ከዛ ከአቅም በላይ ሆነ።
የአጋሮ አጠቃላይ ሆስፒታል ስራ አስኪያጅ ዶክተር ሪያድ ሲራጅ በሆስፒታሉ በሳምንት በአማካኝ 140 በወባ በሽታ የተያዙ ሰዎችን በልየታ እናገኛለን ብለዋል።
ከ140 በላብራቶሪ positive case ኦችን እያገኘን ነው። በሳምንት ከምንሰላ ወደ 400 slide በሳምንት እየፈጀን ነው። በጣም ብዙ patient ነው አሁን ያለን። አሁን በአሁኑ ሰዓት እንኳን የኛ የድንገተኛ ክፍል ከ32 ታካሚ 12ቱ ተኝተው ያሉት የወባ ታካሚዎች ናቸው።
የኦሮሚያ ጤና ቢሮ ምክትል ኃላፊ ዶክተር ተስፋዬ ክበበው በያዝነው ዓመት የመጀመሪያ ሩብ ዓመት ከፍተኛ የሆነ የወባ ስርጭት በኦሮሚያ ክልል መከሰቱን ተናግረዋል።
ምዕራብ አካባቢ ያሉ የኦሮሚያ ዞኖች በከፍተኛ ሁኔታ የተጠቁበት ሁኔታ አለ። ከዛም ውስጥ ምዕራብ ወለጋ የመጀመሪያውን ነው። ከምዕራብ ወለጋ ቀጥሎ ከዚህ በፊት ቄለም ወለጋ ነበረ። በአሁኑ ጊዜ ግን ምስራቅ ወለጋና እንደዚሁም ጅማ ዞን ከፍተኛ የሚባሉ ቁጥሮችን ሪፖርት የሚያደርጉና case ኡም የተገኘበት ክልሎች ናቸው። እነሱ ብቻም አይደለም፣ የተወሰኑ የከተማ መስተዳድሮችም ወባ ያለበት አለ። እንደና ነጆ፣ አጋሮ፣ መቱ እንደዚሁም ሻሸመኔ፣ ባቱ የሚባል የከተማ መስተዳድሮች ውስጥም ከሚጠበቀው ቁጥር በላይ ሪፖርት የሚያደርጉ የከተማ መስተዳድሮች ናቸው።
የአየር ንብረት ለውጥ፣ ቀጣይነት የሌለውና የሚቆራረጥ ዝናብ ለወባ በሽታ መስፋፋት መንስኤ ናቸው ይላሉ ኃላፊው። በቂ የመድኃኒት አቅርቦት እንዳለ የሚናገሩት ዶክተር ተስፋዬ ለመድኃኒት አለመዳረስ ምክንያት ናቸው የሚሏቸውን ያብራራሉ።
የመድኃኒቶቹ ቁጥር ከ case ኡ ይበልጣል። ነገር ግን በአንዳንድ ሁኔታዎች በስርቆትም ይሁን በ diversion ም በጸጥታ ምክንያት ህብረተሰቡ ጋር ሳይደርስ ቀርቶ ካልሆነ በስተቀር specially የሚዋጥ መድኃኒት እጥረት እንዳልነበረ ነው። እጥረት የለም ማለት ሁሉም ጤና ተቋማት ሁሉም ወረዳዎች ያገኛሉ ማለት አይደለም። የ transportation ችግር ካለበት፣ የጤና ተቋማት ችግር ካለበት እነኚህ መድኃኒቶቹ በጊዜው አያገኙም። ክፍተቶቹ ሲፈጠር ደግሞ ወባ እንደሚታወቀው አጣዳፊ ነው፣ ጊዜ አይሰጥም፣ ይገላል። ስለዚህ በመሀል ካጡት ችግር ክፍተቶች ይኖራሉ።
ሰዎች የወባ ምልክቶችን በራሳቸው ላይ በሚያስተውሉበት ጊዜ በፍጥነት ወደ ሕክምና ተቋም እንዲሄዱም ዶክተር ተስፋዬ ክበበው አሳስበዋል።
ተመልካቾቻችን ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ቀደም ሲል ያስተዋወቅኳችሁ በጤና ሚኒስቴር የበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ የሆኑት ዶክተር ህይወት ሰለሞን ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን ለጊዜዎት። የወባ በሽታ ስርጭት እንደ ሀገር ያለበት ደረጃ ምንድን ነው? ወረርሽኝ ሆኗል ማለት እንችላለን? አያይዘው ደግሞ በሽታውን ለመከላከል ለመቆጣጠር እየተሰሩ ያሉ ስራዎች ምን ውጤት አመጡ የሚለውንም ያንሱልኝ።
እሺ፣ አመሰግናለሁ። እንግዲህ የወባ በሽታን በምናይበት ጊዜ ሀገራችን የወባ በሽታ ስርጭት ካለባቸው ሀገራት መካከል ነች። ምናልባት ወደኛ ሀገር ደግሞ የወባ ስርጭትን በምናይበት ጊዜ የሀገራችን የወባ ሁኔታ ዓመቱን ሙሉ በወጥነት የሚታይ አይደለም። ስለዚህ ወቅትን ጠብቆ በተለይ ደግሞ የዝናብ ወቅትን ተከትሎ የስርጭት መጠኑ ከፍ እንደሚል ይታወቃል። አሁን ያለንበትም እንግዲህ ትልቁን የዝናብ ወቅት ጨርሰን የበጋውን እየጀመርንበት ያለ ነው። ከዚህ ጋር ተያይዞ በተለይ ደግሞ ከመስከረም እስከ ታህሳስ ድረስ ባሉት ጊዜያት ከፍተኛ የሆነ የወባ ስርጭት የሚታይበት ነው። ይህ እንግዲህ ወባ የሚተላለፈው ወባ አስተላላፊ በሆነች ትንኝ ነው። የወባ ትንኝን ደግሞ ቁጥር የሚጨምሩ ነገሮች መካከል በዋነኝነት የውሃ መገኘት፣ የመራቢያ ቦታ የመሳሰሉት ነው። ስለዚህ እንግዲህ ከክረምት ወይም ደግሞ ከዝናብ ወቅት በኋላ የስርጭት ሁኔታው ከፍ ብሎ የሚታይበት ዋነኛው ምክንያት ይሄ ነው። እንግዲህ ይህን በሽታ ለመከላከል ለመቆጣጠር በርካታ ስራዎች ባለፉትም በርካታ ዓመታት ሲሰሩ ነበር። በተሰሩ ስራዎችም ጥሩ ውጤቶች ታይተዋል። በተለይ ደግሞ የዘንድሮውን specific አድርገን ለማንሳት ያው የሚያስፈልጉ የቅድመ ዝግጅት ስራዎች በተለይ ዋነኛ የመተላለፊያ ወቅት ከመድረሱ በፊት ከመከላከል አንጻር በተለይ የትንኝ ቁጥጥር ስራዎች ላይ እንዲሁም ደግሞ በማህበረሰብ ደረጃ በአካባቢ ቁጥጥር ስራ የሚሰሩ ስራዎች አሉ። ይህ እንግዲህ አንደኛው ለወባ ትንኝ ምቹ የሆኑ ነገሮችን እንግዲህ በመኖሪያ አካባቢ ያሉ ትንሽም ይሁን ትልቅ ውሃ የያዘ ነገር ካለ እነዚህን ማፋሰስና ማስወገድ ያስፈልጋል። እንዲሁም ደግሞ በመኖሪያ አካባቢ በሰፈር ውስጥ ያሉ እንደዚሁ ለትንኝ መራቢያ ምቹ የሆኑ አካባቢዎችን በማህበረሰብ ስራ የሚሰሩ ስራዎች አሉ። ከዚህ በተጨማሪ በቤት ውስጥ ደረጃ ደግሞ ለርጭት የተመረጡ አካባቢዎች ላይ የቤት ውስጥ የጸረ ወባ ትንኝ ርጭት ይካሄዳል። እንግዲህ ከ167 በላይ የሚሆኑ ወረዳዎችን በዚህ ስራ የማካለል ስራ ተሰርቷል። ይህ እንግዲህ በቁጥር ጊዜ በርካታ ሰዎችን ወደ 8 ሚሊዮን እና ከዛ በላይ የሚሆኑትን ከትንኝ ንክሻ ለመጠበቅ በዚህ አገልግሎት እንዲያገኙ ተደርጓል። ከዚህ በተጨማሪ የመኝታ አጎበር ሌላው አግባብነት ያለው ስራ ነው ሲሰራ የነበረው። እንግዲህ የመኝታ አጎበር በየአመቱ የምንተካው አይደለም። ምትክ አጎበሩን በየ3 አመት እነዚህ አጎበር ስርጭት የሚካሄድባቸው አካባቢዎች ላይ ይሰራልና ዘንድሮም በተመሳሳይ እንግዲህ ባለፉት 3 ወራት ብቻ ከ2.2 ሚሊዮን የሚሆኑ የመኝታ አጎበሮችን በተመሳሳይ ስርጭታቸው እየተካሄደ ነው ያለው። እንግዲህ ይሄ ብቻ አይደለም። በርካታ የመከላከል የቁጥጥር ስራዎች ከማህበረሰብ አንስቶ በጤና ተቋማት እንዲሁም በፌዴራል በክልልና በተዋረድ ባሉ አካላት እንዲሁም እየተመሩ ጥብቅ የሆነ ክትትሎች እየተካሄዱ ነው። እንግዲህ ክትትል ስንል አንደኛ የታማሚዎችን ቁጥር፣ የስርጭቱን ሁኔታ ይገመገማል። እንዲሁም ደግሞ የተለያዩ ስራዎችም ሲሰሩ መረጃን መሰረት ያደረጉ እንዲሆን ጥናቶች ይካሄዳሉ። እንግዲህ እነዚህ ጥናቶችም የመከላከል ስራውን፣ የቁጥጥር ስራውን ብሎም ሕክምናውን እንደ ድጋፍ መነሻ ሆኖ የሚቀመጡ ናቸው። ስለዚህ ከዚህ አንጻር እንግዲህ አሁን ያለንበት ወቅት መስከረምን ጨርሰን ጥቅምቱ ነው ያለነው። ስለዚህ እስከ ታህሳስ ድረስ ከፍተኛ ስርጭት የሚጠበቅበት ነው። ምክንያቱም በአብዛኛው ከክረምት በኋላ እነዚህ ውሃ ያቆሩ ለትንኝ ስርጭት ምቹ የሆኑ ቦታዎች አሉ። ስለዚህ አሁን ከፍተኛ ቁጥር የሚመዘገብበትም ወቅት ነው። አሁን አመቱን ሙሉ ካለው አንጻር በምናይበት ጊዜ በእነዚህ ከመስከረም እስከ ታህሳስ ድረስ ባለው ከፍተኛ ወይም ደግሞ እንደው 2/3 የሚሆነው ሪፖርት በአብዛኛው ወረዳዎች አካባቢ ላይ የወባ ስርጭት ባለባቸው የሚመዘገብበት ወቅት ነው።
መልካም ዶክተር፣ ምናልባት አሁን ያለውን የወባ ስርጭት ለመከላከል የመድኃኒት እጥረት ችግር እንደሆነባቸው መረጃዎችን ያወጣሉ፣ ክልሎች አካባቢ ያሉ የጤና ቢሮዎች እንደዚህ ያወጣሉ እና የጤና ሚኒስቴር ደግሞ የአቅርቦት ችግር የለም ይላል እና እነዚህ ሁለቱ ነገሮች ችግሩ እነሱ የሚያነሱት ችግር ከምን የመነጨ ነው?
እንግዲህ ምናልባት ያው ይሄ ዋነኛውን የመተላለፊያ ወቅትም ከግምት ውስጥ በማስገባት ቀደም ሲል የመድኃኒት ትንበያ ወይም ደግሞ forecast ኦች ይሰራሉ። ምንም አይነት እንግዲህ ክፍተትም እንዳይኖር ምናልባት ስርጭቱም ላይ እንዳይስተጓጎል ሌሎችንም አግባቦችን ከመጠቀም ጭምር ስርጭቱን ለማሳለጥ ይሞከራል። እንግዲህ ከቁጥርም አንጻር ቀደም ሲልም እንደቀረበው የታማሚዎች ቁጥርና የሚላከው መድኃኒት በእጅጉ የተለያየ ነው ብሎ መውሰድ ይቻላል። ዘንድሮ እንግዲህ በ3 ወሩ ወደ 3 ሚሊዮን የሚጠጋ ታማሚዎች ነው ሪፖርት የተደረጉት። ነገር ግን በእነዚህ ወቅቶች ደግሞ የሄዱ የተለያዩ የወባ ጸረ ወባ መድኃኒቶችን ስናይ ከ8.6 ሚሊዮን በላይ ነው። እንግዲህ ያው ይሄ እንግዲህ ከማዕከል እስከ ታች ድረስ የሚሄደውን ግን በምናይበት ጊዜ በአንዳንድ አካባቢዎች ላይ እንደ ልብ ከጸጥታ ሁኔታም ጋር በተያያዘ እነዚህን ስርጭቶች ለማድረግ እንደሚስተጓጎሉ ግልጽ ነውና እነዚህ እንግዲህ እንደ ዋና ምክንያት ሊጠቀሱ ይችላሉ። ነገር ግን በቂ ዝግጅትና ስርጭት እየተካሄደ እንደሆነ ለመግለጽ ነው።
ምናልባት ደግሞ ሌላው ጥያቄያችን ዶክተር፣ በሶስት ቦታዎች በተለይ ኦሮሚያ ላይ፣ አማራ ላይ እና ደቡብ ክልሎች ላይ የወባ በሽታ ስርጭቱ ከፍተኛ እንደሆነ መረጃዎች እያሳዩ ነው እና በተለየ ሁኔታ እነዚህ አካባቢዎች ላይ በሽታው ለምን ሰፋ ብሎ ሊታይ ቻለ?
እሺ፣ ቀደም ሲል እንዳልኩትም ምናልባት የወባ ስርጭት በሀገራችን ወጥነቱ ይለያያል። ከዚህም አንጻር እንግዲህ በሀገራችን በተለይ የምዕራቡ አካባቢ ያሉ በርካታ አካባቢዎች የወባ ስርጭታቸው መጠኑ ከፍተኛ ተብለው የሚለዩ ናቸው። እንግዲህ እንደ አጋጣሚ ሆኖ በኦሮሚያ፣ አማራ እንዲሁም ደቡብ፣ ደቡብ ምዕራብ ላይ እነዚህን አካባቢዎች እንግዲህ በስፋት የሚያካልል ስለሆነ ስርጭቱ ከፍ ይላል። ከዚህ በተጨማሪ ደግሞ ያው በርካታ ምክንያቶች አሉ። ከአየር ንብረት ጋር ሰው ሰራሽ የሆኑ የመሳሰሉት ለወባ ስርጭት ደግሞ አስተዋጽኦ የሚያደርጉ ነገሮች አሉ። እነዚህን ጨምሮ በእነዚህ አካባቢ ላይ ያሉ በርካታ ወረዳዎች ላይ ያው ስርጭቱ መጠን ከፍተኛ ነው። ምናልባት እንግዲህ እንደ ጤና ሚኒስቴርም ይህንን ጉዳይ ከግምት ውስጥ ያስገባ ስራ ቀደም ሲል ሲሰራም ነበር። ከዚህ አንጻር ከሰኔ ወር ጀምሮ በተለይ በፌዴራል፣ በክልል እንዲሁም ደግሞ እስከ ማህበረሰቡ ድረስ በመውረድ የጤና ኤክስቴንሽንና የማህበረሰቡን በማቀፍ እየተሰሩ ያሉ ስራዎች አሉ። ይህንን እንግዲህ ሲደረግ በተለይ ስርጭታቸው ከፍተኛ ነው ተብሎ የተለዩ ወረዳዎች አሉ። እነዚህ ወረዳዎች በአብዛኛው እነዚህ ቀደም ሲል ያነሳናቸው ክልሎች ላይ የሚገኙ ናቸው። እንግዲህ በቁጥር ወደ 222 የሚሆኑ የወባ ጫናቸውን በምናይበት ጊዜ ከሀገር አቀፍ ሪፖርት አንጻር ከ70% በላይ ይህንን የሚይዙ ናቸውና እነዚህ ላይ ትኩረት ሰጥቶ እየተሰሩ ያሉ ስራዎች አሉና አንድም ለስርጭት ምቹ የሆኑ ቦታዎች ናቸው። ከዚህ አንጻር እንግዲህ የስርጭት ሁኔታውም አሁን ለምሳሌ በሀገራችን ምስራቅና ምዕራቡን በኩል ደረጃ እናይም ያለው የተፈጥሮ ሁኔታ ለወባ ስርጭት ምቹ ያልሆነ በተፈጥሮ ራሱ አጋዥ የሆኑ በርካታ ነገሮች አሉ። ከዚህ አንጻር ደግሞ አሁን ያለንበት በተለይ ክረምቱን ስንወጣ የሙቀት መጠን፣ የውሃ ሁኔታ የመሳሰሉት ላይ ከፍተኛ ስራም ሊሰራ ይገባል። ለምሳሌ አንዳንድ የደቡብ አካባቢ ላይ እንዳየነው even የውሃ ያቆሩ ቦታዎችን ብቻ መጠበቅ የለብንም። በእንሰት ውስጥ ራሱ በርካታ ውሃ ይዞ እነዚህ በቂ ሆነው ለትንኝ ስርጭት ሁሉ እገዛ የሚያደርጉበት ሁኔታ አሉና እነዚህ የመሳሰሉት ጉዳዮች ለወባ ቁጥር መጨመር ራሳቸውን የሆነ አስተዋጽኦ ያደርጋሉ።
ዶክተር ህይወት ሰለሞን እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው። ጥሩ ምሽት ይሁንልዎ።
አመሰግናለሁ።
ወደ ሌሎች ዜናዎቻችን እናልፋለን ተመልካቾች። ኢትዮጵያ የብሪክስ አባልነቷን በዓለም አቀፍ መድረኮች የገነባችውን ተቀባይነቷን ለማጠናከር እንደምትጠቀምበት ተገለጸ። በአባል ሀገራቱ መካከል በሚኖረው ሁለንተናዊ ግንኙነትም ሀገሪቱ ብሔራዊ ጥቅሟን በዘላቂነት ለማስጠበቅ ካስቀመጠቻቸው ስትራቴጂዎች አኳያ እውን ለማድረግ እየተንቀሳቀሰች ስለመሆኑ ነው የተገለጸው። ሰለሞን ኃይለ ኢየሱስ በጉዳዩ ዙሪያ ተከታዩን ቆይታ አድርጓል። እንከታተለው።
ሰሙ ንጉስ ሀብተ ጊዮርጊስ በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ጉዳዮች ዲሬክተር ጄኔራል፣ ለጊዜዎትም ለሀሳቦትም በጣም አድርጌ አመሰግናለሁ።
እድሉን ስለሰጣችሁኝ እኔም አመሰግናለሁ።
እንግዲህ እስኪ የብሪክስ ዲፕሎማሲያዊና ምጣኔ ሀብታዊ ጉዞ በተለይ የኢትዮጵያን ዘላቂ ብሔራዊ ጥቅም ከማስጠበቅ አኳያ ሊያስመዘግባቸው የሚችሉ ተጨባጭ ለውጦች ምን ምን ናቸው ማለት እንችላለን?
እንግዲህ ሀገራችን በብሪክስ ማዕቀፍ የምታደርገው ተሳትፎ በመሰረቱ መነሻ የሚያደርገው የብሔራዊ ጥቅማችን ነው። በዋናነት አንደኛው የኢኮኖሚ ፋይዳዎች ጋር የተያያዘ ነው። በዚህ ረገድ ሀገራችን ለያዘቻቸው ትልልቅ የኢኮኖሚ እና የልማት ግቦች ተጨማሪ የልማት ፋይናንስ በማስገኘት፣ የገበያ እድሎችን በማስፋት፣ የውጭ ቀጥተኛ ኢንቨስትመንትን ፍሰትን በመጨመር፣ የቴክኖሎጂ ሽግግርን በማስፋት ሀገራችን በባለብዙ ወገን መድረክ ወይም ደግሞ በባለብዙ ወገን ዲፕሎማሲ ያላት የቆየ ታሪካዊ አስተዋጽኦ አለ። ይህንኑ ተሳትፏን በብሪክስ ማዕቀፍም እንድታጠናክር እድል የፈጠረላት ነው። የብሪክስ ማዕቀፍም ይህንን ኢትዮጵያ ለረጅም ጊዜ ስታራምድ የነበረውን በባለብዙ ወገን ዲፕሎማሲ ትከተል የነበረውን የዓለም አቀፉ ስርዓት ፍትሐዊ እንዲሆን ስትሰራበት የነበረውን ስራ የበለጠ አጠናክራ እንድትቀጥል እድል ሰጥቷታል ማለት ነው።
ኢትዮጵያ ከነዚህ አባል ሀገራት ጋር በባለብዙ ወገን የዲፕሎማሲ ጉዟን እውን ለማድረግ በተለይ ልትከተለው የሚገባ ስትራቴጂ ይኖራል ተብሎ ይታሰባልና እነሱ የትኞቹ ናቸው?
ስትራቴጂ ሰነዱ መነሻ የሚያደርገው ህገ መንግስታችን፣ ሁለተኛ የውጭ ግንኙነት ረቂቅ የውጭ ግንኙነት ፖሊሲያችን፣ ሌላ የሀገር በቀል የኢኮኖሚ ማሻሻያ እቅዶቻችን፣ እንደዚሁም የ10 ዓመት የልማት እቅዶቻችን ላይ የተቀመጡ ዋና ዋና ግቦችን ታሳቢ ያደርጋል። በሌላ መልኩ በአፍሪካ የ2030 አጀንዳ እንደዚሁም ደግሞ በተባበሩት መንግስታት ድርጅት የ2030 የተመድ የዘላቂ ልማት ግቦችንም ከግንዛቤ በመውሰድ ከነዚህ ጋር የተጣጣመ እንዲሆን በማድረግ የተዘጋጀ ስትራቴጂ ነው። ከዚህም ባለፈ በብሪክስ አንደኛው የፖለቲካና የጸጥታ ጉዳይ ነው። ሁለተኛው የኢኮኖሚና ፋይናንስ ጉዳይ ነው። ሶስተኛው ህዝብ ለህዝብ ትስስርን ማዕከል ያደረገ ነው እና እነዚህንም ከግምት ውስጥ ባስገባ ሁኔታ ስትራቴጂው ተቀርጿል። ወደ ተግባር እየገባንበት ያለንበት ሁኔታ ነው ያለው።
በብሪክስ ማህበር ስር በርከት ያሉ ሀገራት አሉ። የእኛን ስትራቴጂ ከሀገራት ጋር አጣጥሞ መዝለቅ ራሱን የቻለ አንድ ስራ ሆኖ በሌላ አይነት መንገድ ደግሞ መጻኢውን የዓለም የጂኦፖለቲካ የኃይል አሰላለፍ በማመጣጠንና ሚዛናዊ በማድረግ ረገድ ስናየው ብሪክስ ለኢትዮጵያ ይዞት የሚመጣው ራሱን የቻለ ትሩፋት ይኖራል ብለን እናስባለን እና ከዚህ አኳያስ ምን ማለት እንችላለን?
ብሪክስ በመሰረቱ ሲመሰረትም መነሻ አንዱ ማዕከል አድርጎ የሚነሳው የዓለም አቀፍ የፖለቲካና ኢኮኖሚ ስርዓቱ ፍትሐዊ፣ አካታች፣ አሳታፊ እንዲሆን ከማለምና ከዛ የተነሳ ነው። በዚህ ረገድ አገራችን በሌሎች የባለብዙ ወገን መድረኮች በተለይ ከ League of Nation ጀምሮ በተባበሩት መንግስታት ድርጅት በገለልተኛ ሀገሮች ንቅናቄ፣ የአፍሪካ ህብረት፣ እነዚህ የባለብዙ ወገን መድረኮች እንዲመሰረቱ የራሷን የሆነ ትልቅ ሚና ተጫውታለች እና የዓለም አቀፍ ስርዓቱ ፍትሐዊ እንዲሆን፣ በተለይ የታዳጊ ሀገራት ፍላጎቶች፣ ጥቅሞች የሚከበሩበት፣ የታዳጊ ሀገራት አስተሳሰቦች፣ ሀሳቦች በውሳኔ አሰጣጥ ሂደቱ ላይ የሚካተቱበት ሁኔታ እንዲፈጠር ሀገራችን የጸናና የቆየ ታሪካዊ አስተዋጽኦ አላት። ሌላው በግጭቶችና ጦርነቶች በሰላማዊ መንገድ እንዲፈቱ፣ በድርድር እንዲፈቱ በማሸማገል ሂደት በተለይ በቀጠናችንም ኢትዮጵያ የመሪነት ሚና ለረጅም ዓመታት ስትጫወት ቆይታለች። የዓለም አቀፍ ሰላምና ደህንነት እንዲጠበቅ ኢትዮጵያ የበኩሏን አስተዋጽኦ አድርጋለች። የአፍሪካ ድምጽ በተባበሩት መንግስታት ድርጅትም በዓለም አቀፍ መድረክም ድምጽ እንዲያገኝ ኢትዮጵያ የመሪነት ሚና በመጫወት ታሪክ አላት። ስለዚህ ይህን ታሪክ እና አስተዋጽኦ በብሪክስም ማዕቀፍ አጠናክራ የምትቀጥልበት እድል አለ። በቀጣይ የዓለም አቀፍ የፖለቲካና ኢኮኖሚ ስርዓቱ በዚሁ መንገድ እንዲሆን በብሪክስ ማዕቀፍ የሚደረገው እንቅስቃሴና አስተዋጽኦ ኢትዮጵያም የራሷን አሻራና ሚና እንድታበረክት እድል ይፈጥርላታል።
ስሙ ንጉስ ሀብተ ጊዮርጊስ በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ጉዳዮች ዲሬክተር ጄኔራል ለቃለ መጠይቁ ፈቃደኛ ሆነው ሀሳቦትን ስላጋሩን ለጊዜዎትም በጣም አብዝቼ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የፍትህ ሚኒስቴር በጥናት ላይ የተመሰረተ ፍትሐዊ የመሬት አስተዳደር አጋዥ መመሪያን ይፋ አደረገ። መመሪያው ማህበረሰብ አቀፍ ፍትህን ለማስፈን ጉልህ ድርሻ ይኖረዋል ተብሏል። አቤል ሙሉጌታ።
የፍትህ ሚኒስቴር ፍትሐዊ የመሬት አስተዳደርን እውን ለማድረግ የሚያግዝ በጥናት ላይ የተመሰረተ መመሪያን ይፋ አድርጓል። በማህበረሰብ አቀፍ ፍትህ ስርዓት በርካታ ጉዳዮች መፍትሄ እንደሚሰጥባቸው በጥናትም ተረጋግጧል። በመሆኑም በማህበራዊ ፍትህ ስርዓት ከመሬት ጋር በተያያዘ የሚያጋጥሙ ችግሮችን ለመፍታት አጋዥ መመሪያ መዘጋጀቱም ተገልጿል።
መሬት ላይ እንግዲህ የኢትዮጵያ መንግስት በተለያየ ጊዜ ህጎች አውጥተዋል። በቅርቡም የተሻሻለው አለ። እነዚህ ህጎች ሲፈጸሙ ይህንን የሚፈጽሙ አካላትን ሊያግዙ የሚችል ግጭቶችን በወሰን ሊሆን ይችላል፣ በውርስ ሊሆን ይችላል፣ ሴቶችንም ከመሬት ውርስ ጋር አንጻር በይዞታ ሊሆን ይችላል። ከግጦሽ ጋር ያሉትን ችግሮች ወደ መደበኛው ፍርድ ቤት ሄዶ ያ የሚወስደውን ጊዜ ወጪ ለማስቀረት ከሌሎች ሀገሮችም ልምድ በመውሰድ ኢትዮጵያ ውስጥ ያሉ በመሬት ላይ የሰሩ ምሁራንን፣ በመሬት ላይ በተግባር ደግሞ በአስተዳደርም ዘርፍ የሰሩትን በማካተት፣ ዳኞችንም በማካተት የ expert ቡድን ተቋቁሞ guideline ነው። ይሄ guideline አስገዳጅ አይደለም፣ ግን የመሬት ግጭቶችን ሲከሰቱ በተዋጣ መልኩ፣ በወጪም በቀነሰ መልኩ፣ ጊዜም በቆጠበ መልኩ በግጭት ውስጥ የተሳተፉ አካላትን የቀጣይ ግንኙነት በሚያስተካክል በማያበላሽ መልኩ እንዴት መፍታት ይቻላል የሚለውን ራሱ ከህብረተሰቡን ወግ፣ ባህል፣ ልምድ መሰረት ያደረገ በዛ መሰረት የዳበረ guideline ነው።
እንደ ሀገር በዓመት በሚሊዮን የሚቆጠር የፍትህ ጥያቄዎች እንደሚነሱና አብዛኛውን በባህላዊ መንገድ የሚፈቱበት አግባብ መኖሩም ተገልጿል። ለዚህም የባህላዊ ፍትህ ስርዓቶች ትልቅ አስተዋጽኦ እንዳላቸውም ተነስቷል።
ከዛሬ 2 ዓመት በፊት የተሰራው ዳሰሳ ጥናት በዓመት ወደ 2 ሚሊዮን እንግዲህ የመሬት ላይ ብቻ የተያዙ case ኦች ይነሳሉ። ከነዛ ውስጥ ፍርድ ቤት ሄዶ በመደበኛ የሚያልቀው በጣም ጥቂቱ ነው። አብዛኛው የሚያልቀው የት ነው ማለት ነው? በማህበረሰቡ ለረጅም ጊዜ ሲጠቀምበት የነበረው ልማድ ባህልን መሰረት አድርጎ ነው። በመደበኛ ፍርድ ቤት ፍታው፣ ከመደበኛ ፍርድ ቤት ውጭ ፍታው፣ ሰው የሚፈልገው ህጉ እንዲፈታ ችግሩ እንዲፈታለት ነው። በተጨባጭ በጥናት ያረጋገጥነው ከፍርድ ቤት ውጭ የሚፈቱ ችግሮች ብዙ ናቸው። ረጅም ጊዜ ለሺህ ዓመታት ህብረተሰቡ ሲጠቀምበት የነበራቸውን ረስተናቸውን የቆዩትን ጉዳዮች ወደ ህግ ስርዓቱ አጣጥመን ከሰብአዊ መብት ከነጻነት ጋር እንዲሁ እንዲስማሙ አድርገን ተገቢውን ቦታ እንዲያገኙ ማድረግ መጀመሪያችን ትልቅ ምዕራፍ ነው ብዬ አስባለሁ።
ከ2014 ጀምሮ በክልል ደረጃ ተግባራዊ የተደረገው የኦሮሚያ ክልል የባህል ፍርድ ቤቶች ትግበራ የህግ ተጽዕኖ ግምገማም ተደርጎበታል። ይህም ያለውን ጠንካራ ጎን ለሌሎች አካባቢዎች በተሞክሮነት የሚወሰድ መሆኑም ተገልጿል። በክልሉም ህብረተሰቡ በባህል ፍርድ ቤት ላይ ያለውን አመኔታና በፍትህ መረጋገጥ ላይም ከፍተኛ አስተዋጽኦ እያደረገ መሆኑም ተነስቷል።
ይህም ባህላዊ ፍርድ ቤት ህዝቡ እንዴት ነው ያየው የሚለውን ጥናት አድርገን ከ92% በላይ ይሄ ባህላዊ ፍርድ ቤት መቋቋሙን ወደውታል ማለት ነው። ስለዚህ ህብረተሰቡ ውስጥ የሚያመጣው ተጽዕኖ ከፍተኛ እንደሆነና ህብረተሰቡ ፍትህን በአቅራቢያው በቀበሌው ራሱ እንዲያገኝ አድርጓል።
በኦሮሚያ ክልል ከመሬት ጋር ተያይዞ ለሚያጋጥሙ የፍትህ ጥያቄዎችም የፍትህ ሚኒስቴር ያዘጋጀው ፍትሐዊ የመሬት አስተዳደር መመሪያ እንደሚያግዝም ተገልጿል።
ከ60% በላይ ወደ ሰበር ችሎት የሚመጡ ጉዳዮች የመሬትን ጋር የሚያያዙ ናቸው። ስለዚህ እነዚህ ጉዳዮች በባህላዊ ፍርድ ቤት ውጤት አገኙ ማለት፣ እዛ ተፈቱ ማለት ደግሞ የፍርድ ቤትን ጫና ይቀንሳል። ሌላው ደግሞ እውነትን ማውጣት ላይ ከፍተኛ አስተዋጽኦ ስላለው የቀረበውም የመሬትን በባህላዊ መንገድ ግጭትን የሚነሱትን ግጭቶች መፍታት አማራጭ ነው የቀረበው።
ባህላዊ የፍትህ ስርዓቶች እንደየማህበረሰቡ አውድ የህግ እውቅና ኖሯቸው እንዲደራጁ የማድረግ ስራ እየተሰራ መሆኑንም የፍትህ ሚኒስቴር ገልጿል።
አሊባባ ግሎባል ኢኒሼቲቭ የኤሌክትሮኒክስ ንግድ አገልግሎት በአፍሪካ ለመስጠት የማስጀመሪያ መርሃ ግብሩን በአዲስ አበባ አካሄደ። ኢትዮጵያ አካታች የዲጂታል ኢኮኖሚን ለመገንባት እያደረገች ያለው ጥረት የውጭ ኢንቨስትመንትን ለመሳብ አስቻይ ሁኔታ ፈጥሯል ያሉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ የሽሩና አለማየሁ አሊባባ በኢትዮጵያ አገልግሎቱን ለመስጠት መምረጡን በማሳያነት ጠቅሰዋል። ተቋሙ የንግድ አገልግሎቱን ከማዘመን ባሻገር የቴክኖሎጂ ሽግግር ለማድረግ፣ ለወጣቶች የስራ ዕድል ለመፍጠርና በሀገር ውስጥ ፈጠራን ለማበረታታት የሚያግዝ እንደሚሆንም ሚኒስትር ዴኤታው ገልጸዋል። በአሊባባ ግሎባል ኢኒሼቲቭ ከፍተኛ አማካሪ ዳን ሊዩ በበኩላቸው አሊባባ በደረሰበት የቴክኖሎጂ ደረጃ በአፍሪካ እንዲሁም በኢትዮጵያ የኤሌክትሮኒክ ንግድን ለማስፋፋት ድጋፍ እንደሚያደርግ ገልጸዋል ስትል የዘገበችው ሪፖርተራችን ፍሬ ህይወት ረታ ናት። ተመልካቾቻችን፣ አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በደቡብ፣ በደቡብ ምስራቅ፣ በደቡብ ምዕራብ፣ በመካከለኛው፣ በምስራቅና በምዕራብ የሀገሪቱ አካባቢዎች ላይ ጠንካራ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በጅማ፣ ነጌሌ፣ ባሌ ሮቤ፣ አዋሳና ጎንደር ዝናብ ተመዝግቧል። በነገው ዕለት በጋ ሁለተኛ የዝናብ ወቅታቸው የሆኑት ደቡብና ደቡብ ምስራቅ የሀገሪቱ አካባቢዎች እንደዚሁም መካከለኛው ምዕራብና ደቡብ ምዕራብ የሀገሪቱ አካባቢዎች ጠንካራ የዳመና ሽፋን ይኖራቸዋል። ከዚህም ጋር ተያይዞ የባሌ፣ ቦረና፣ ጉጂ፣ አርሲ ዞኖች፣ የሀገራችን ሶማሌ ክልል፣ ሲዳማ፣ ደቡብ ኢትዮጵያ እንደዚሁም ምዕራብ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በሌላ በኩል ምዕራብና ምስራቅ ኦሮሚያ እንደዚሁም መካከለኛውና ምዕራብ አማራ፣ መካከለኛውና ሰሜን ምዕራብ ትግራይ ወቅቱን ያልጠበቀ ቀላል መጠን ያለው ዝናብ ያገኛሉ። በሌላ በኩል በአሶሳ፣ መተከል፣ ሊሙ ገነት፣ ባሌ ሮቤ፣ ምስራቅ ሐረርጌ፣ በጀረር፣ ደጋቡር እንደዚሁም በአዋሮ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ ቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ጅማ፣ ነቀምቴ፣ አርባ ምንጭ ዝናባማ፣ አዲስ አበባ፣ ደብረ ማርቆስ ቀላል ዝናብ፣ አዋሳ፣ ባህር ዳር፣ ሞያሌ ዝናባማ፣ ባሌ ሮቤ ዝናባማ፣ ጎንደር፣ ጋምቤላ ቀላል ዝናብ፣ በተመሳሳይ አሰላ፣ ሻሸመኔ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ጊዜ።
በመጨረሻም የውጭ ዜና። ሄዝቦላ